አጽናልኝ፣ ነገሮችን የምታሳካ ጌታ፣ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጪ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከዕለታት በአንዱ ቀን የዛ የጠጪው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ፣ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራደድ ያየዋል። አቡ ሐኒፋ ከእንቅልፉ ሲባንን በፍጥነት የዛ የጠጪ ባለቤት ጋር ሄዶ ባሏ ከመሞቱ በፊት ይሰራ የነበረውን ሁኔታ ይጠይቃታል። ባለቤቱም አንተ እኮ እሱን አታውቀውም አለችው። እሱ ማለት ዘውትር ጁምዓ የቲሞችን ሰብስቦ
الأولى: هناك حبيب لك ولربك ينتظر صلاتك عليه، فأكثر من الصلاة على الرسول. فاللهم صل وسلم على نبينا محمد. الثانية: هناك قبر مظلم ينتظر نورك بسورة الكهف. الثالثة: هناك ساعة استجابة.
ብቃቴ ባንተ እኮ ነው ጌታ ለዚህ መድረስ።
እንደምወድ ራሴን አልወድም። መላኢካ የሰው የጅኑ የሐቀኞች አርማ፣ ስምሽን ያወጣልሽ የዓርሹ ባለቤት አርሐመ ሩሐማ፣ ትእዛዝሽ በሙሉ ሁሉን ያማከለ ውብ ብርሃናማ። አብዛኛው የሰው ልጅ ብዙሃኑ አስመሳይ ሆኖ ቢያናደድም፣ በወረተኛ ዓለም እንደዚህ ማለቴ ለማመን ቢከብድም።
በረካቱ። አዎ يا أحبابي في الله፣ የመጣንበት ዓላማ፣ ስደት ላይ የወጣንበት ዓላማ ልንዘነጋው አይገባም። አንድ ሸሪዓን ጥሰን፣ የአላህ ድንበርን ጥሰን፣ የአላህ ድንበርን ተላልፈን መተን፣ የሐላል ርዝቅ ፈልገን መተን በሐራሙ ስንበራጨቅ በእውነቱ ያሳዝናል። በእውነቱ ያሳዝናል። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ እላለሁ። ወላሂ የትም ቦታ ሆነን አላህን ልንፈራ ይገባል። ወላሂ እኔ በአሁን ሰዓት በሙዚቃ ፍቅር የተጠመደ፣ በፊልም ፍቅር የተጠመደ አለ ብትሉኝ ማመን ይከብደኝ ነበር። ከአይኔ የበለጠ ጆሮዬን አላምነውምና አይኔን ላምነው ግን ተገድጃለሁ። ወላሂ ሐቂቃ በአሁን ሰዓት ሐታ ከማማ ከኢትዮጵያ ሀገራችን አዲስ የወጡ ፊልሞችን እያመጡ የሚመለከቱ እህቶች አሉ። በሌላ አቅጣጫ ስንሄድ ደግሞ ደጋግ የአላህ ባሪዎች አሉ። ጊዜ አጥሯቸው በኢባዳ busy مشغول ሆነው በየትኛው ሰዓት የአላህን ልገዛው፣ ሰዓት አልበቃለኝ፣ يا ربي ረድኤትን በረካን በሰዓት ላይ አውርድልኝ እያሉ እየለመኑ ባሉበት ሰዓት፣ ውድዋ እህቴ በእንደዚህ አይነት አንገብጋቢ በሆነ ሰዓት፣ ዲናችን ላይ ፊትና ፈሳድ በተስፋፋበት ሰዓት፣ ሀይር ነው የተባለ ሸር የሆነ የዲን ኢልም እየቀረብን ባለበት ሰዓት፣ ሙፍቲዎች ያልሆነ ፈትዋ እየሰጡ ባሉበት ሰዓት፣ ውዷ እህቴ ከኢስላም ርቀሽ ውጤታማ የምትሆኝ ይመስልሻል? ይህ እህታዊ ምክሬ ነው። አላህን ልንፈራ፣ አብዝተን ልንፈራው ይገባል። አላህን ከማመፅ ልንቆጠብ ይገባል። አላህ ሱብሓነሁ ወተዓላ ብዙ ነገር ብሎልናል። መግለጽ ቢከብደኝም ለማስታወስ ግን እሞክራለሁ። ይህ ማወራበት አፌ ከአላህ ሱብሓነሁ ወተዓላ የተሰጠ ነው። ወላሂ ሺሻ የምታጨሽበትን እህቴ፣ ሲጋራ ባጉል ሱሶች ተጠምደሽበት ያሉበት እጆችሽ፣ እግሮችሽ፣ ጊዜ፣ ገንዘብሽ አላህ ሱብሓነሁ ወተዓላ ይጠይቅሻል። ነገ መልስሽ ምንድን ነው? ምላስሽ ቢጠቁር፣ ጨጓራሽ፣ ሳምባሽ፣ ኩላሊትሽ ቢነ
ቀልቤን ወደ አንተ ዲን ብቻ አጽናልኝ፣ ነገሮችን የምታሳካ ጌታ፣ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጪ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከዕለታት በአንዱ ቀን የዛ የጠጪው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ፣ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራደድ ያየዋል። አቡ
ብለህ እንጂ ለሰው ብለህ አትስራ። ከቻልክ ከሁሉም በላይ ደግ ሁን። ደግነትህን ግን ለማንም አትናገር። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ፣ ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም በል። ትላልቅ መልካም ስራዎች ተብለው ከሚጠቀሱ ዋነኛው በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል።
ደግነት ለራስህ ነው። መልካም
إلا وسعها لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، واعف عنا واغفر لنا وارحمنا، واعف عنا واغفر لنا وارحمنا.
لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم، ولا يحيطون بشيء من علمه إلا بما شاء. وسع كرسيه السماوات والأرض ولا يؤوده حفظهما.
فأجبت، واستجار بك فأجرت، وتوكل عليك فكفيت، واستهداك فهديت، واستغفرك فغفرت له، ومن دارك دار السلام أدنيت، برحمتك وجودك وكرمك يا أرحم الراحمين. ربنا تقبل منا إنك
Likey.
ለአላህ ብለህ እንጂ ለሰው ብለህ አትስራ። ከቻልክ ከሁሉም በላይ ደግ ሁን። ደግነትህን ግን ለማንም አትናገር። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ፣ ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም በል። ትላልቅ መልካም ስራዎች ተብለው ከሚጠቀሱ ዋነኛው በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል።
አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ትደርስብም፣ አይዞህ አታስብ ተጨነቀ፣ ይመጣል ፈረጅ ከአላህ፣ ተስፋ አትቁረጥ እኮ አምነንበት የአላህን ውሳኔ ቀዳና ቀደር ከአላህ ነው ብለን አምነን በጸጋ ተቀብለን፣ ፈተናም ቢሆንም ደስታ ሐዘን መከራም ይሁን ስቃይ የአኺራ ከዚህ ይበልጣል። በሉ እስቲ ሐስቡነላህ ሐስቡነላህ። ያ ኢላሂ አንተ ድረስ ለቸገረ፣ እዝነት ሰፍ መጠጊያም አንተ ነህ እኮ ቀርብ ነህ አንተ ረውፍ። ያ ዘልጀላል አንተ ኻሊቁ ታወጣለህ ወላሂ ከጭንቁ፣ አንተ ብቻ የእኛ ፈጣሪ ወት አንተ አንተ አሊም ማ ፊ ሱዱር አዋቂ ነህ የእኛ ምስጢር። ያ በሲሩ ቢዐይኒ ረሕማ ቅኑ ላሊ በእዝነት አላህ ረሕማ ከሐዘን ሀሳብ ጭንቀት ከትካዜ አውጣን ሰላማ። ወንድሞቼ ሙስሊሙን ማጠብቅልህ አንተ ገና። ያ ኢላሂ ያ ኢላሂ ያ ይታመሙ ስጠው አፍያ፣ ባንተ አምኖ ባንተ የተመካ ዒባዱካ አቤት በለው ከዛሬ ጀምሮ ችግር ይበቃ።
ሰላም ለሁሉም በረካ።
ያለው ግንኙነትህ ከማማሩ ጋር ነው። አንተ ዱንያ ላይ የፈለግከውን ነገር ብታደርግ ሰዎች ስምህን ከማንሳታቸው አያርፉም። መልካም ብትሰራም መጥፎ ብትሆንም ስምህን ከማንሳታቸው አያርፉም። ነገር ግን አንተ መልካም ስራዎችን ሁልጊዜ ከሰራህ፣ አላህ ስብሓነሁ ወተዓላ ጋር ያለህን ግንኙነት ካሳመርከው አላህ ስብሓነሁ ወተዓላ ይወድሃል። አላህም ሰዎቹን ባሪያዎቹን እንዲወዱህ ያደርግልሃል። ዱንያ ላይ ኢማነኛ ብትሆን ሰዎች ፋራ ይሉሃል። ዱንያ ላይ ሱናን ስትከተል ሰዎች ኋላ ቀር ይሉሃል። ዱንያ ላይ መልካም ንግግርን ስትናገር፣ ውሸትን ሐራም ስታደርግ ኋላ ቀር ነህ፣ ፋራ ነህ፣ ገገማ ነህ ይሉሃል ሰዎች። ነገር ግን አላህ ስብሓነሁ ወተዓላ ጋር ያለው ግንኙነትህ ያምራል። إن أردت حياة الجميل።